ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን በጣም ቆንጆ ይሄን ጠጥታችሁ ማታ ተኝታችሁ ጠዋት ሽንት ቤት ቶሎ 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 ሄዳችሁ በቃ ሰውነታችሁ ውስጥ ያለውን ነገር ቅባት በበዓል ስትበሉ የነበረ ካለ፣ አሁን ሰሞኑን ምክንያት እኔ እሱ ነው ያዘጋጀሁበት፣ ጽድትድት አድርጎ የሚያወጣ፣ የሆነ መነፋፋት የሚሰማችሁ ነገር ካለ፣ የቦርጭ ስሜት የሚመስል ቦርጭም ለማጥፋት ደጋግማችሁ ከተጠቀማችሁት እንደኔ በጣም ቆንጆ የሆነ ውጤቱን ታውታላችሁ። ሞክሩት። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe በማድረግ ደወሉን ምልክት በመጫን all የሚለውንም በመጫን ቤተሰብ ሁኑ። እንደዚህ ቆንጆ ቆንጆ ቪዲዮዎች እንዲደርሷችሁ። አሁን ወደ ቪዲዮ። እሺ፣ መጀመሪያ ምን ምን እንደምጠቀም ላሳያችሁ። እዚህ ጋር ዝንጅብል አለኝ እንደምታዩት፣ ሎሚ አለኝ፣ አንድ ብርቱካን አለኝ። እዚህ ጋር green tea፣ እዚህ ጋር apple cider vinegar አለኝ። ውሃ ያስፈልገናል። ያው ሻይ በምናፈላበት አይነት በሆነ ነገር እናሞቃለን ማለት ነው። ሻይ የፈላ ውሃ ያስፈልገናል። እዚህ ጋር ከትፌ የማስቀምጥበት እነዚህን የምቀላቅልበት እቃ ነው ያዘጋጀሁት። እዚህ ጋር ማር አለኝ፣ ማር አለኝ። እዚህ ጋር ደግሞ ለ2 ቀን ለ3 ቀን የሚሆን ነገር ስለሆነ የምንሰራው በደንብ ክድን የምትል ትንሽ እቃ ናት የምታስፈልገን። እሱን እናዘጋጃለን ማለት ነው። እዚህ ጋር ያው የምፈጭበት መፍጫ፣ ጁስ የምንፈጭበት ያስፈልገናል ማለት ነው። እነዚህ እናዘጋጃለን። በጣም ቀላል ነው። እሺ፣ ያው መጀመሪያ የምናደርገው ሎሚያችንን እና ብርቱካናችንን እንልጣለን። ላጥ ነው የምናደርገው። ያው glove ያደረግኩት ሎሚ ስለሆነ ትንሽ የተከፈተች ቆዳ ስላለችኝ እንዳይቃጥለኝ ነው እንጂ ያው መጀመሪያ በደንብ አድርጎ ማጠብ ያስፈልጋል ማለት ነው። እናጥበዋለን። ልጣጩን አትጣሉ፣ ለሆነ ነገር ተጠቀሙት። በጣም እኛ የሚጎለን ነገር የምንጥለው ነገር ይበዛል። ሁሉ ነገር ይጠቅማል። ድንችና ድንች፣ ካሮት፣ ሽንኩርት ምናምን እንኳን የምንልጠውን ቦታ ያለን ሰዎች፣ አትክልት የምንተክል ሰዎች ማዳበሪያ ማዘጋጀት እንችላለን በሱ። ይሄ ደግሞ ለብዙ ነገር ይጠቅማል ማለት ነው። መጀመሪያ አጥቦ አጠራቅሞ ብዙ ነገር ይሰራበታል እና ጨምቄ አይደለም የምጠቀመው ማለት ነው። ለምን ይሄ የብርቱካኑና የሎሚው ጁሱ ብቻ ሳይሆን ይሄ ራሱ fibers ነው። አንጀታችን ላይ ያለውን ነገር ፋይበር ሲሆኑ ነገሮች በቀላሉ ይዘውልን እንዲወጡ የሚያደርጉ ነገሮች፣ ገብስ ላይ እንዳለው ነገር ማለት ነው። የዛሬው ሻይ፣ ይሄ የምሰራላችሁ ሻይ ያው በጣም ተአምረኛ ቆንጆ ሻይ ነው። ሞክሩት። ሽንት ቤት በጣም እንድትመላለሱ ነው የሚያደርጋችሁ በማግስቱ። ስለዚህ አንዳንድ ጊዜ አንዳንድ ሰው ላይ ፈጥኖም ሊሰራ ይችላል። ከ20 ደቂቃ፣ ከ30 ደቂቃ፣ ከአንድ ሰዓት በኋላ እንደየሰው። ስለዚህ ስራ ማንገባ ቀን፣ በማግስቱ ስራ ማንገባ ቀን ብትጠቀሙት ጥሩ ነው። አሁን ደግሞ በዓል ስለነበረ ብዙ ነገር ስንበላ ስለነበረ በጣም አሪፍ ነው። ይሄንንም እንደዛው ነው እንደዚህ እንከትፈው ማለት ነው። እና ሽንት ቤት ሆዳችን ለሚነፋው ምናምን ምናምን ብቻ ሳይሆን ይሄ ያው ስንበላ የከረምነውን አላስፈላጊ fat ኦችም ይዞ ይወጣል ተብሎ ነው የሚታሰበው። እና አንዳንድ ጊዜ ክብደት ለመቀነስ፣ ቦርጭ ለመቀነስ ሲባል አንዳንድ ሰው ስፖርት ጋር ብቻ የተያያዘ ይመስለዋል። ስፖርት የታወቀ ነው። ያው የተከማቸን fat ያቃጥላል አይደል እንዴ? ብዙ ከሰራን፣ burn ካደረግነው ያንን ብዙ ከሰራን ያቃጥላል። ግን ስፖርት መስራት የማንችልበት ብዙ ምክንያት አለ። እያንዳንዱ ሰው ላይ በጤናም ችግር ሊሆን ይችላል፣ ከምቾት ካለመመቸት ሊሆን ይችላል። ብዙ ምክንያት ይኖረናል አይደለም ማንሰራበት ምክንያት። አንዳንድ ሰው ደግሞ ቢመቸው ራሱ ምንም commitment ኡ ከባድ ሊሆን ይችላል። ስፖርት ቤት እየሄዱ ከፍለው ስንት ወራት እየተመላለሱ የማይቀንሱ ሰዎች አሉ አይደለ? ያው commitment ኡ ትንሽ እንትን ስለሆነ ማለት ነው። እና ዋናው ነገር አሁን እንትን የሚባል ነገር አለ፣ በሳይንስ metabolism የሚባል ነገር አለ አይደለ? Metabolism ኣችንን ይለያያል ከሰው ሰው። አንዳንድ ሰው እድለኛ ሆኖ በጣም ከፍ ያለ metabolism ያለው ሰው አለ።
Active የሆነ በደንብ metabolism ያላቸው ሰዎች ለምሳሌ በጣም ብዙ ምግብ እየበሉ፣ በደንብ እየበሉ የማይወፍሩ ሰዎች አሉ። እነሱ አሁን በቃ ሰውነታቸው በደንብ ጥሩ metabolism ስላላቸው የሚበሉት ምግብ burn ያደርጋል ማለት ነው፣ ይቃጠላል ማለት ነው። እና ብዙ ወደ ሰውነታቸው ሄዶ fat ሆኖ ሰውነታቸው ላይ አይከማችም ማለት ነው። አንዳንድ ሰው ደግሞ ትንሽ በልቶ የሚወፍር ሰው አለ፣ አይታችሁ ከሆነ። ያ ደግሞ በቃ ምንም metabolism ኡ እንትን የሆነ ሰው፣ ዝቅተኛ የሆነ ሰው። ያው እንደዚህ እያልኩኝ የምነግራችሁ አንዳንድ comment ም ላይ ስላየሁ ነው። ደረጃ ውጡ፣ እንዲህ አድርጉ፣ ስፖርት ስሩ ለመቀነስ የሚል ስላየሁኝ ሁል ጊዜ ያ ነገር ላይሆን ይችላል። እና እነዚህ ነገሮች እንደዚህ ቀልድ አይደለም ማለት ብታነቡም ሳይንሳዊ ነው። Metabolism ኣችንን ከፍ የሚያደርጉ ናቸው። የበላነው ምግብ እንዲቃጠሉ የሚያደርጉ ናቸው። እና ይሄንን ራሱ ይችን ሻይ ብትሞክሩ ጉድ ነው የምታዩት። ሁሉንም ዝንጅብላችንን ምናችን ሁሉንም ነገር ቀድመን እጥብጥብ እናደርጋለን ማለት ነው። እና የዝንጅብልም ጥቅም የብርቱካኑ ብዙም ምንም ጉዳት የለውም። ግን እርጉዝ የሆንን የምናጠባ ሰዎች እንዲህ ያሉ ነገሮች መጠንቀቅ አለብን። ሌላም እንደዚህ ከበድ ያለ ህመም ያለን፣ ለምሳሌ ከበድ ያለ የኩላሊት ህመም፣ ከበድ ያለ የጉበት ህመም ምናምን ያላችሁ ሰዎች ምንም የማውቀው ነገር ስለሌለ መጠንቀቅ ጥሩ ነው። እንዲህ ያለ ነገር አለመውሰድ ጥሩ ነው፣ ሐኪምን ሳያማክሩ። ለምን ጨጓራ፣ ኃይለኛ ጨጓራ ያላችሁ ሰዎች ትንሽ ቀመስ አድርጋችሁ መሞከር አለባችሁ። ለምን ብዙ ነገሩ እዚህ ጋር የምታዩት ይሄ ትንሽ እንደዚህ እናደርጋለን ማለት ነው። ከዛ ዝንጅብሉንም እዚህ ጋር ጨምራለሁ። አሁን ወደ መፍጫችን ውስጥ ያዘጋጀነውን ብርቱካን እና ሎሚ፣ ዝንጅብል እንጨምራለን። ኢትዮጵያ ውስጥ ምናልባት apple cider vinegar ላይገኝ ይችላል። YouTube ላይ ተመልከቱ። እቤታችሁ መስራት ትችላላችሁ። እንደ ጠጅ ጠላ ነው የሚጠመቀው apple ኡ። ምንም ከባድ ነገር የለውም። 15 ቀን ይፈጃል እና ምንም ውሃ አንጨምርም። እዚህ ጋር የምጨምረው apple cider vinegar ኡን ከስር እንደዚህ እንትን ትቀላቅላላችሁ። አሁን እኔ እንደቀላቀልኩት እንቀላቅለዋለን። ከዛ 6 የሾርባ ማንኪያ ጨምራለሁ። አንድ ሎሚ፣ አንድ ብርቱካን፣ 3 የሾርባ ማንኪያ የሚሆን ዝንጅብል እና 6 apple cider vinegar፣ ሁለት ጨመርኩ፣ ሶስት፣ ስድስት ጨመርኩ ማለት ነው። እሱን እንጨምራለን። በደንብ አድርገን የሆነ paste ነገር እስኪሆን ድረስ በኋላ ስንጠጣው ሻይ ውስጥ እንዳያስቸግር ዝም ብሎ መጠቀም ነው። ይሄን እንደ መድኃኒት ስለሆነ የምንጠቀመው ዝም ብሎ መጠጣት ነው፣ ግን በደንብ መፍጨት። በደንብ በቃ አንዴ ወደ ታች አድርጌ እመልሰውና ምናልባት ትንሽ ወደዚህ የቀሩ ካሉ ማለት ነው እንጂ በደንብ ነው የፈጨው፣ እያያችሁት ነው። ያው ይሄንን ቆንጆ ነገር አገኘን ማለት ነው። አሁን ደግሞ የምናደርገው ውሃችንን እናፈላለን ማለት ነው። ሁል ጊዜ ቦርጭ መቀነስ ይሄ ምናምን የምታስቡ ሰዎች ካላችሁ አንዱ ይሄ አሁን እኔ ሰሞኑን ስበላ የነበረውን ነገር ለማጥፋት ነው እየተጠቀምኩ ያለሁት። ቅባቱን በቃ ከውስጥ ያለውን ለማጽዳት ነው የምጠቀመው። ሁለት ለቦርጭ ቆንጆ ስለሆነ ነው የምጠቀመው። እንደሱ የምታስቡ ሰዎች ቀዝቃዛ ነገር አትጠጡ። በተለይ አሁን ሙቀት ሲመጣ በረዶ እያደረጉ ውሃ መጠጣት በጣም መጥፎ ነው። በልታችሁ መጠጣት መቃጠል ያለበትን እንዳይቃጠል ነው የሚያደርገው። የሚነድ እሳት ውስጥ ውሃ ሲጨምሩ ጥፍት እንደሚለው ምግብ በልታችሁ ቀዝቃዛ ውሃ ሲጨምሩ እንዳይፈጭ ነው የምታደርጉት። ስለዚህ ሞቅ ያለ ነገር መልመድ፣ ውሃም ቢሆን በቃ ቀዝቀዝ ያለ ነው እንጂ በረዶ ጨምሮ መጠጣት መልመድ ልማዱ ጥሩ አይደለም ማለት ነው። እቅድ ካላችሁ፣ ቦርጭ የመቀነስ እቅድ ካላችሁ፣ ከዛ እዚች ውስጥ ይሄንን አደርጋለሁ። እዩዋት፣ የኔ ከለሯ ራሱ ተቀይሯል፣ ቢጫ ሆኗል። ይታያችኋል። የሆነ የማይለቅ ነገር stain ያደረገ ነገር አለው፣ ቢጫ የሆነ። ባጥበው ባጥበው ሁሉ ማለት ይሄ ነገር የማስቀምጥበት 2 ቀን 3 ቀን አስቀምጣችሁ እንደዚህ ለ3 ቀን መጠቀም ፍሪጅ ውስጥ ይቻላል ማለት ነው። በማንኪያ እየቀነስን ሻያችን ላይ ማታ ማታ በቃ flat የሆነ abdomen ነው የሚሰማችሁ። ሆዳችሁ ያ ንፍትፍትፍት የሚለው፣ አንዳንዴ ሆዳችን ሲነፋ ቦርጭ የጨመረ የምንለው ንፍትፍት ሁሉ እያለ ነው እና ምን አይነት ጤንነት እንደሚሰማችሁ ልነግራችሁ አልችልም። እዩ፣ እንደዚህ በደንብ ክድን በሚል ነገር፣ አለበዛ ካልተከደነ ፍሪጅ ውስጥ ያለውን የሆነ ሽታ የምግብ የስጋውን የወጣወጡ ምናምን ይወስዳል ማለት ነው። ጥሩ አይሆንም። ያው እዚህ ጋር green tea ያው አለኝ፣ አንድ እናወጣለን ማለት ነው። ያው ሁልጊዜ ሻይ እና እራታችንን በጊዜ፣ እራታችሁን በጊዜ መብላት ጥሩ ነው። ይሄንን ውህድ መጠጣት ስታስቡ ከዛ እራት ከበላን በኋላ ቆይተን ደግሞ ይሄን እንጠጣለን ማለት ነው። ወዲያው እንደተጠጣም ወዲያው መተኛት ጥሩ አይደለም። የሆነ ነገር እንደበሉ እንደጠጡ ወዲያው መተኛት ወደ ጉሮሯችን ጋር ወደዚህ ወደ ስንተኛ የሚመጣው ነገር ወደ ላይኛው የእንትናችን ክፍል የሚመጣው ጥሩ አይደለም፣ አይችልም ማለት ነው። አንጀት ላይ ያለውና እዚህ ጉሮሯችን አካባቢ ያለው አንድ አይደለም ሲሰራም እና አሲድ ነገር ምግብ ስትበሉ ለመፈጨት የሚመጡ አሲዶች አሉ። ይሄ ራሱ ትንሽ አሲድ አለው እና ወደ ኋላ ከመጣ ጥሩ አይደለም ማለት ነው። እና ይሄንን በደንብ እንደዚህ አድርገን እንደዚህ እንትን እንላለን። ከዛ ከዚህ ውስጥ ካዘጋጀነው ውህድ ውስጥ ሁለት ሁለት እንደዚህ Green tea ም በጣም ቆንጆ ነገር ነው፣ ጠቃሚ ነገር ነው ታውቃላችሁ። ከዛ ማር እናደርጋለን። ማራችን በጣም taste ኡን ቆንጆ ያደርግልናል። በዛ ላይ ደግሞ ማርም ጥቅም አለው አይደል እንዴ? ሞላሁ መሰለኝ እኔ ትንሽ። ያው አሁን ይሄንን እናማስላለን። የሚተፋ ነገር ምናምን የሆነ ነገር ከተሰማችሁ መዋጥ ነው ዝም ብሎ፣ በቃ እንደ መድኃኒት ነው ማሰብ ያለባችሁ። ለምን ምናልባት አምልጠው ያሉ ነገሮች ካሉ ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ምርጥ ነገር ነው። ያው የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ስንቀምሰው taste ኡ የሎሚ ሻይ አሸንፎ የወጣው ሎሚና ብርቱካኑ ነው። ማሩም እንትን ብሎታል፣ ቆንጆ አድርጎታል። በጣም በጣም እንትን እንዳይል አድርጎታል። በጣም ደስ የሚል ነው። በቃ taste ኡ ራሱ ማለት ነው ደስ የሚል ነው። መልካም ጊዜ። ሰርታችሁ ሞክሩና comment ላይ ተመልሳችሁ comment አድርጉልኝ። በጣም ትወዱታላችሁ እርግጠኛ ስለሆንኩ ነው። መልካም ጊዜ። ቻው።